ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እነሆ አሃዱ ሰሞንኛ ሰዓቱን ጠብቆ በእኔ በኤሊያና ለማ ተዘጋጅቶ ይቀርብላችኋል። ያው እንግዲህ አሁን የበዓል ሰሞን ነው። እያንዳንዱ በዓል ደግሞ የራሱ የሆነ ማስታወሻ፣ የራሱ የሆነ ማስታወቂያ አለው። በዓመት አንዴ ከምናከብራቸው በዓላቶች መካከል አንዱ የጥምቀት በዓል ነው። በጥምቀት በዓልም የራሱ የሆነ ማስታወሻ አለው። ከነዚህ ውስጥ መካከልም አንዱ የሀገር ባህል ልብሶቻችን ነው። እንግዲህ አሁን በሽሮ ሜዳ ተገኝቼ የሀገር ባህል ልብሶቻችን በምን አይነት ሁኔታ ላይ ይገኛሉ፣ ዋጋቸውስ ምን ያህል ነው፣ የበዓሉ ድባብስ ምን ይመስላል የሚለውን ላሳያችሁ ወድጃለሁ። አብራችሁን ቆዩ።
የሀገር ባህል ልብስ ያው እዚህ ስራ ከጀመርን ትንሽ ቆየት ብለናል። የሰው አቀባበል ጥሩ ነው፣ ግን የ material ትንሽ ወደድ ስለሚል ትንሽ ያስቸግራል እንጂ ሰው ጥሩ ነገር ነው ያለው። ለሀገር ባህል ልብስ እየተሰራ ነው። ዘመናዊ የሆኑ ነገሮችንም እየሰራ ነው ያለ ነው። ጥሩ ነው። ልዩነቱ እንደየዲዛይኑ ነው። አሁን አንድ ዲዛይን በ3 በ4 ቀን የሚያልቅ ልብስ አለ ቀጭን ሲሆን፣ ሰፊ ደግሞ ሲሆን ከ1 ወር እስከ 2 ወር የሚፈጅ አለ። ስለዚህ እንደየጊዜ እንደሚፈጀው ጊዜ ዋጋውም የተለያየ ነው እንጂ ቀለሞች፣ ዲዛይኑ ምናምን ክሮቹ ተመሳሳይ ዋጋ ናቸው የሚገዙት። ሽመናው ግን ለምሳሌ 3 ቀን የሚፈጅ አለ፣ ዋጋው እንደዛ ነው፣ ዝቅ ይላል። እጅ ጥልፍ የሚባለው በመርፌ ቁጭ ብለው ሲወድ በመርፌ የሚጠልፉት ነው። እጅ ጥልፍ የሚባለው ከጥበብ ውጭ ነው። ጥበብ ራሱን የቻለ ሸማኔ የሚሰራው ነው። ከዛ በኋላ ተሰፍቶ ጠላፊ ደግሞ ሲይዘው በመርፌ በእጅ ብቻ የሚጠለፍ ነው። እጅ ጥልፍ የሚባለው እሱ ነው። ማሽን ጥልፍ ነው ደግሞ ቀጣይ የሚባለው። ማሽን ማለት normal እንደ ስፌት ማሽን አይነት የተዘጋጀ ያለ የራሱ የሆነ ለጥልፍ የሚሆን ማሽን በዛ ነው የሚዘጋጀው ማሽን ጥልፍ። ልዩነታቸው ደግሞ ምንድን ነው? እጅ ጥልፍ በጣም ቆንጆ ነው፣ ያምራል፣ ረጅም ዘመናት ሊቆይ ይችላል። ማሽን ግን ቶሎ እንትን ይላል፣ ይበላሻል። ልጥፍ የሚባለው ደግሞ normal ይሄ ለምሳሌ ይሄ ጥለት ሽመና ነው። ሽመናውን ልክ በተለጣፊ ለሚመች ለአንገት ወይም ለወንድም ለሰደርያም ለምንም እንዲመች ተደርጎ ጠበብ ተብላ የምትሰራ በሽመና የምትሰራ ልጥፍ የሚባል፣ ምናልባት ለምሳሌ አስቸኳይ ብትፈልጊ ቶሎ ለጥፈሽ የምትሰሪ ነው በሽመና። መነን ማለት ደግሞ ይሄ ሽመና እንትን ነው። መነን ማለት ለምሳሌ ይሄ part ነው። ይችኛዋ ናት መነን የምትባለው። ምናልባት አሁን አንዳንዶቹ ሊገዙ ይመጡና መነን የትኛው ነው? ይሄ መነን አይደለም፣ መነን አይደለም ምናምን መነን ነው የሚሉ አሉ። መነን ሁሉም መነን ነው፣ ግን ያው አንድ material ላይ ትንሽ የሚያስቸግርና የማያስቸግር አለ። ሸማኔዎች ሲያስቸግራቸው ደግሞ የሚጠቀሙት material አለ እንጂ መነን ማለት ይችኛዋ part ናት። ከጥበቡ ቀጥሎ ያለችው ይቺ ነጯ part መነን ትባላለች። እሺ፣ ወደ ጥበብ ከሄድን ያው ቤት ውስጥ እንደምታየው ብዙ ጥበብ አለ። ለምሳሌ ከሆነ ይችኛዋ ውድም ናት። ዋጋም ለምሳሌ እስኪ እስከ 10,000 ብር ትፈጃለች። ወር ከ15 ቀን 2 ወር ይፈጃል። ብትኑ ብቻ ብትኑ ብቻ። ይህንን ጥበብ ለምሳሌ ማየት እንችላለን። አዲስ ልብስ ነው። ይሄም 2 ወር ይፈጃል ማለት ነው። ይሄ ሽመና አሁን እኔ ቤት እንዳለ የምታየው ሽመና ከዛ በኋላ ነው ይሰፋና ወደ ጥልፍ ምናምን የሚሄደው። እኔ ቤት በሙሉ ያለው ሽመና ነው ማለት ነው። እሺ፣ ለየት ያሉ ዲዛይኖችን ነው እስካሁን ማሳይሽ። ይሄም አንድ ወር ይፈጃል በትክክል። ይሄም ሽመና ነው፣ ጥበብ ነው ማለት ነው። ይችኛዋም ከ5,000 እስከ 6,000 ብር ትፈጃለች። እነዚህም አንድ ወርና ከዛ በላይ የሚፈጁ ጥበቦች ናቸው። ይችኛዋ ለምሳሌ ቀጭን ናት። ቅድም እንዳልኩሽ ይቺ ሳምንት ትፈጃለች። ትንሽ ብር ናት። 2,000 2,000 ምናምን ብር ናት። ይኸውልህ ይሄም ወር ይፈጃል። ይቺም ዋጋዋ ትንሽ ከፍ ትላለች። አዲስ ዲዛይን እና እንደዚህ እያንዳንዳቸው ዋጋቸውና እንደየእንትናቸው እንደሚፈቱት ጊዜ ዋጋቸው ይለያያል ማለት ነው። ለመላው የኢትዮጵያ ክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ። ሀገራችን ሰላም ትሁን። ለሀገራችን እንጸልይ እላለሁ። አመሰግናለሁ።
ስራ ይለያል። ምክንያቱም አንደኛው ጊዜ ይወስዳል፣ አንዳንዱ ደግሞ ቶሎ ቶሎ ተሰርቶ የሚወጣ ነው። ቀናት በቀናት ነው ልዩነቱ። አንዱ ሳምንት ይፈጃል፣ አንዱ 3 ቀን ይፈጃል፣ አንዱ 4 ቀን ይፈጃል። አንዳንዱ ደግሞ ከሳምንትም በላይ ይወስዳል። የእጅ ጥልፍ በእጅ ስለሚሰራ ጊዜ ይወስዳል። ቀን እንትን አለው የቀን ምክንያቱንም በአንድ ሳምንት ሊፈጅ ይችላል፣ 15 ቀን ሊፈጅ ይችላል፣ ወር የሚፈጅ ልብስ አለ። መነን ለምሳሌ መነኑ አንደኛ፣ ሁለተኛ፣ ሶስተኛ አለው። ምክንያቱንም ጥሩ በደንብ እንትኑ ማቴሪያሉ የተሻለ እና ደግሞም ከስር የሚደረግ ገበር አለው። ገበር ወፍራምና ቀጭን የሚባል አለ። እንደገናም ደግሞ ከልብሱ ልዩነት አለው። በደንብ የተሰራ quality የሆነ ነገር አለ። ገንዘቡም እንደዛው ነው። እነዚህ አሁን የትእዛዝ ናቸው፣ በትእዛዝ የተዘጋጁ ናቸው። አሁን መጥተው የሚወስዱት ነው። ጥልፍ ነው፣ የሲንጀር ጥልፍ ነው፣ በማሽን የተጠለፈ ነው ማለት ነው። እነዚህ አሉ። ይህም አሁን የሚወሰድ ነው፣ በማሽን የተጠለፈ ነው። እነዚህ ይሄ ትእዛዞች ናቸው። ሰዎች ይስሩልኝ ብለው የተዘጋጀላቸው ማለት ነው። ለምሳሌ በእጅ የተሰራ ይሄ ነው። ትልልቅ ነገር ይሄ በእጅ ነው የተሰራው። እንደዚህ ትልልቅም አለ ትልንሽም አለ። እንደ ልብሱ ሁኔታ ነው። ልጥፍ የሚባለው የቱ መሰለሽ? ይሄ ልጥፍ ነው። ምክንያቱም እቺ አንገቱ ዙሪያ ልጥፍ ነው። ሌላ ልጥፍ እቺ ይሄ ልጥፍ ነው። እጁ እንደዚህ እንደ ጥበቡ ነው። ጥበቡ ለምሳሌ የሰው ምርጫ ይለያያል። ምክንያቱም ጥሩ ጥበብ ሲመርጥ በጥሩ ገንዘብ ይሸጣል። ቀለል ያለ ገንዘብ ከሆነ እሱ እንደ አገባቡ ልብሱ ውድ የገባ አለ። አሁን ለምሳሌ ይሄ ውድ ነው የሚገባው። ይሄ 2500 ብር ብትን። ስለዚህ ይህን ወደ ጥልፍ ስንለውጠው እንትን ይላል፣ ይጨምራል። ምክንያቱም ጥልፍ 2500 ብር ሲሆን ወደ 5000 ብር ይገባል። ስፌት አለ፣ ገበር አለ። ከዚህ በላይ ደግሞ መነኖች ይጨመራሉ። 6 ሜትር መነን ነው የሚጨመረው። ስለዚህ ያንን እንደዚህ ይሆናል። ሌሎች ደግሞ አለ በእነዚህ የሚሰሩ። እነዚህ ደግሞ ይሄ 1800 ብር፣ 2000፣ አዎ ብትኑ ብቻ 2000 ብር ይገባል። አግባቡ ነው። ይሄ ደግሞ ንግስተ ሳባ ትባላለች። ንግስተ ሳባ ነው ልብሱ። ይሄ ውድ ነው። ምክንያቱም አሁን በእጅ ከተሰራ እስከ 2500 5000 እስከ 8000 ብር እስከ 12,000 ብር አለ። በእነዚህ አሁን ስፌት ላይ ነው። በጣም ውድ ልብስ ነው። ይሄ ትልቅ ልብስ የሚባል ነው። ብትኑ ብቻ 11 12,000 ብር። በጣም የተለያዩ ጥበቦች አሉ። ጥበብ እንደዚህ ገልጸን አንጨርሳቸውም፣ ብዙ ናቸው። ስለዚህ አሁን ጥቂቱን ነገር ብዙም የለም፣ ትንሽ ነው። እንኳን ለዚህ ለደማቅ በዓል እንኳን አብሮ አደረሰን፣ እንኳን አደረሳችሁ። ለኢትዮጵያ መላ ኢትዮጵያ እንኳን አደረሳችሁ።
በጣም ደስ ይላል። ያው ከወትሮ ዲያስፖራዎችም ከውጭ መጥተው እያዩ ነው፣ እየጠየቁን ነው። ደስ ይላል። አዎ ደስ ይላል። ምንም አይልም። ከበፊቱ የተሻለ ነው። ዲያስፖራዎችም መጥተው ያዩናል። አዳዲስ ልብሶችንም ለነሱ የሚሆን እዚህም ላሉት መጀመሪያ ለሚሆን አዘጋጅተን ተዘጋጅተን ነበር አሉ። ያው የእጅ ጥልፍ አለ፣ የማሽን ጥልፍ አለ። ያው የእጅ ጥልፍ በእጅ ስለሚሰራ በጣም ተጠንቅቆ ነው እና ጥራት ያለው ነገር ስለሚወጣው የእጅ ጥልፍ ትንሽ ይወደዳል። የማሽን ጥልፍ ደግሞ እሱም በጥራት ነው፣ ግን ያው እንደ እጅ አይደለም። የማሽኑ ትንሽ ይቀንሳል። መነን የሚባለው ጨርቅ በጣም ለስላሳና እንትን ነው። በጣም ደስ የሚል ጨርቅ ነው። አሁን ይሄ ነጭ በነጭ መነን ነው፣ ኩታ ይባላል። እሺ፣ በመቀጠል ደግሞ እዚህ ውስጥ እንደምታዩት ይሄ አሁን ያምራል። በመነን የተሰራ ነው። አራት አርብ ነው እና ያምራል። እንደምታዩት እንደዚህ የዋጋው ልዩነት እንደ ጥበቡ ነው። ለምሳሌ ከባባድ ጥበቦች አሉ። አሁን ይሄና ይሄ በጣም ይለያል። ይሄ አሁን ከባዱ ልብስ ነው፣ ጨራሮ ይባላል። ይሄ በእጅ የተሰራ ነው። ቢያንስ ይሄን ለመስራት ሸማኔው አንድ ወር ይፈጅበታል። ለዛ ዋጋውም የተወደደ ነው። ይሄ ብትን ጨርቁ እስከ 6000 እስከ 7000 ይወስዳል። ብትን ጨርቁ ማለት ነው። ሳባ የሚባለው ያው soft ነው፣ soft ነው፣ ለስላሳ ነው፣ አንጸባራቂ ነው። በጣም ደስ የሚል ነገር ነው። በሱ ሲሰራ አለው እንደዛ ነው። አይነት አለው። ሳባ የሚባል አለ፣ ደግሞ ቻይና የሚባል አለ። አይነት አለው። ሳባ ነው እዚህ ያሉት፣ በቻይና የለም። በሳባ ያው soft ስለሆኑ አንጸባራቂም ስለሚለሰልሱ ሳባውን ነው የምንጠቀመው። ይሄ በማሽን የተጠለፈ ነው። ይሄ በጥለት የተሰራ ነው። በማሽን ጥልፍ ነው። ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል አደረሳችሁ ማለት እፈልጋለሁ። ለቤተሰቦቼም፣ ለወንድሞቼም፣ ለጎረቤቶቼም፣ ለመላው ሀገር የክርስትና እምነት ተከታዮች በመላው ዓለም ለሚኖሩት እንኳን አደረሳችሁ ማለት እፈልጋለሁ።
የበዓል ሁኔታው አሪፍ ነው። እንቅስቃሴው ደስ ይላል። አዎ፣ ከመቶ ቢያንስ 75% በጣም ይጠቀማሉ። ያው ልዩነታቸው እንደ አሰራሩ ነው። ስራ አንድ ሰው የሚሰራው የተለያየ ነው። የተለያየ ጥበብ የሚለቅም አለ፣ ዝም ብሎ ውልብል የሚሰራም አለ። እነሱ እኛ ከሰራን በኋላ የተሰራውን አይቶ ነው ጥልፉ የሚሞክሩት እንጂ ሳይሰራ ጥልፍ መስራት አይችሉም፣ ግን ይሰሩታል። አቅርቦቱ አንዳንዴ እየጠፋ ነው። በጣም አቅርቦት ግን በጣም ይወደዳሉ ሳቦቹ፣ እናም ደግሞ መነኖችም እንደዛ። አሁን እንደውም መነን ጨምረዋል። ለምን የእኛ ገበያ ሳይጨምር ሌላው ግን ይጨምራል። እኛ ተጎጂ ነን፣ ግን ከእኛ በላይ ተጠቃሚ እኛ ካወጣን በኋላ ያለው part ነው። እንኳን አደረሳችሁ የምላቸው ሰዎች ቢኖሩ ያው ኢትዮጵያን በሙሉ እንኳን አደረሰ ማለት እፈልጋለሁ።
ባህሉ በአሁኑ ሰዓት በእርግጥ ባለፉት ወራቶች ውስጥ በጣም ቀዝቀዝ ያለና ተስፋ አስቆራጭ ነበር እና አሁን ደግሞ ባህሉ ያው የተለመደ በኢትዮጵያ ውስጥ የዚህ የባህል ልብስ ተፈላጊነቱ ወቅቱ ስለሆነ የተሻለ እንቅስቃሴ አለ። ጥሩ ነው። አሁን ያለው ሁኔታ ያው ብዙም ባይባልም የተሻለ ነው ካለፉት ወራቶች ማለት ነው። በጣም እየተጠቀመ ነው። ግን አሁን ህዝቡ ምንድነው ብዙም ጊዜ የሚታዩ እምነት ያላቸው አምራቹ ላይ ሳይሆን ሱቆች ላይ፣ ልክ ሱቆች አብዛኛው ከኛ ነው ነጋዴው ምርቱ የሚሰበስበው። የተሻለ ዋጋም ያለው እኛ ጋር ነው፣ ጥራቱም ያለው እኛ ጋር ነው። ግን ኬትም ኬትም በቃ የሚሰበስቡት አለ አይደለ? እዛ ላይ ትኩረት የመስጠት ሰፍቶ ምን ብሎ ብዙም ጥሩ ሊመስላቸው ይችላል። ግን ጥራትና የተሻለው የዋጋ ተመጣጣኝ ዋጋ ያለው ማብራቶች ጋር ነው እና ህዝባችን ይሄን ልምድ ወስዶ ወደ ሸማኔው ማዕከል እየመጣ የሚፈልገውን ማዘዝ በፈለገው ልክ ማዘዝና ማሰራት ይችላል። እና ብዙም ያው ያልተገባ ወጪ ውስጥ ባይገቡ የተሻለ ነው የሚል እምነት አለኝ። ለታላቁ ለጥምቀት በዓል እንኳን አደረሳችሁ እላለሁኝ። በጣም በዚህ አጋጣሚ እናንተንም ላመሰግናችሁ እወዳለሁ።
ውድ ቤተሰቦቻችን፣ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት፣ መልካም የጥምቀት በዓል እንዲሆንላችሁ እመኛለሁ።